ሰላም ጤና ስጥልን ውድ የቻናሌ YouTube ቻናሌ ተከታታዮች፣ እንደምን አደራችሁ፣ እንደምን ቆያችሁ እስካሁን ድረስ? እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ስራ ተመልሻለሁኝ። በፊት ጉብኝት ምናምን ምናምን ነበረ ማሳያችሁ። ዛሬ ደግሞ ምግብ ስራ ይዤ መጥቻለሁ። ይህም የምግብ ስራ አይነት ምንድን ነው? ፎሶሊያ ይሉታል። ፎሶሊያ የሚባለው ደግሞ ምንድን ነው? ቦቆሌ ነው መሰለኝ የሚሉት በኢትዮጵያ፣ አላቅም። ብቻ ግን ፎሶሊያ ነው የሚባለው እና እሱን ዛሬ ስለምሰራ ትንሽ አብረን እንይ ብዬ ነው የመጣሁት እና እንጀምራለን። አሁን እዚህ ጋር ያዘጋጀኋቸውን ነገሮች ላሳያችሁ። እዚህ ጋር አንድ ሽንኩርት አዘጋጅቻለሁኝ። ቪዲዮ ጥርት የሚል አይመስለኝም። ብቻ ግን ያው መብራት ያበራሁት ማድቤቴ ብዙ እንትን ስለማይታይ ነው። እዚህ ጋር አንድ ሽንኩርት አዘጋጅቻለሁኝ። እዚህ ጋር ነጭ ሽንኩርት አራት ፍሬ አዘጋጅቻለሁ። ይሄን ሳይሆን ምንም ማለት አይደለም፣ ችግር የለውም፣ ከተጠቀምኩበት ብዬ ነው ያመጣሁት። እዚህ ጋር ጨው አዘጋጅቻለሁኝ። እዚህ ጋር ደግሞ ፍልፍል አስወድ ይሉታል ወይም ደግሞ ጥቁር አዝሙድ ነው የሚባለው እና ይሄን አዘጋጅቻለሁ። ይሄኛውንም ስለሚጠቅመኝ ነው እዚህ ጋር ያደረግኩት። እዚህ ጋር ደግሞ ስጋ ነው ያዘጋጀሁት ማለት ነው። እነሱ የኔ ሰዎች ብዙ ስጋ ስለማይበሉ ስጋ አዘጋጅቻለሁ፣ ትንሽዬ ስጋ። እዚህ ጋር ደግሞ ፎሶሊያ የምንለው ነገር ምንድን ነው? ይሄኛው ነው ማለት ነው። ይሄ ነው ፎሶሊያ የሚባለው ይሄ ነው። ደረቁም አለ። ደረቁ ተዘፍዝፎ እንትን የሚል ነው። ተዘፍዝፎ የሚቀቀል ነው። ከዛ በኋላ ነው የሚሰራው ማለት ነው። ግን ይሄ ደግሞ ሳይዘፈዘፍ የሚሰራ ነው። እዚህ ጋር መክተፊያ አዘጋጅቻለሁኝ። እዚህ ጋር መክተፊያ ነው ያዘጋጀሁት እና አብረን እንሰራለን። እንመልከት። መብራቴ ብዙ ያስቸግራል። እንግዲህ ምንም ማድረግ አልችልም። መብራቴን አጠፋለሁኝ። እዚህ ጋር ቪዲዮ አይታይም ብዬ ተስፋ አድርጋለሁ። ግን ያው አቅሜ የቻለውን ያህል እሞክራለሁኝ። እዚህ ጋር አሁን ሽንኩርቴን ከትፋለሁኝ። አንድ ሽንኩርት አይደለም እኔ የምጨምርበት፣ እንደ ባለቤቱ እንትን ነው ማለት ነው። እዚህ ጋር አንድ ሽንኩርት አዘጋጅቻለሁ። ሽንኩርቴን ከትፋለሁኝ። ያው እዚህ ጋር እችን ሽንኩርት ከትፋለሁ። ግማሽ ነው የምፈልገው። እዚህንን ሽንኩርት ከትፌያለሁኝ። Okay፣ ይሄ ቢላ ብዙ አይሰራልኝም። እዚህ ጋር ደግሞ ነጭ ሽንኩርት ሌሎቹ ወቅጠው ነው የሚያደርጉበት ነጭ ሽንኩርቱን። እኔ ግን አልወቅጠውም። ለምን? ሴትዮ ስለማትወድ ነው። እነሱ አይወዱም ማለት ተወቅጦ የሚጨመርበት አለ፣ እንደዚሁም አለ ማለት ነው። እኔ ግን ሳልወቅጥ ነው የምጨምርበት ማለት ነው። ከትፈዋለሁኝ በደቃቁ። ተከታተሉኝ። የዛሬ ምሳ ይሄ ነው ማለት ነው። ዛሬ የምሰራው ምሳ ይሄን ይመስላል። ከኔ ጋር ሆኖ ይህንን ሽንኩርት፣ የነጭ ሽንኩርትን በእንደዚህ አይነት መልክ ከትፈዋለሁ። ከዛ እንደዚህ በደቃቁ ከከተፍኩኝ በኋላ እጠቀመዋለሁ ማለት ነው። የምግብ አሰራር አይነት ብዙ ነው፣ ግን ያው እኔ ከምስራዎቹ ሰዎች የሚወዱትን ነው እኔ የምሰራው። እነሱ ያዘዙኝን ነው የምሰራው። እነሱ ምንድን ነው ሲበሉት የሚመቻቸው የሚለው ነገር አለ እና እኔ የራሴ ምግብ ደግሞ የኢትዮጵያ ምግብ ስሰራ ደግሞ አንድ ቀን እንደዚህ ቪዲዮ ቀርጬ እንትን እላለሁ ማለት ነው፣ ወደ እናንተ አመጣለሁኝ። ከኔ ጋር ሆናችሁ ስለምታበረታቱኝ ሁላችሁ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አብራችሁን ቆዩ።
ስለ ድምፁ ደግሞ በጣም ይቅርታ፣ ያከታተፉ ድምፅ የረበሻችሁ ሰዎች በጣም ይቅርታ ብያለሁ። ይኸው እንደዚህ በእንደዚህ አይነት መልኩ ከተፍኩት፣ በእንደዚህ አይነት መልኩ ከትፌዋለሁ። እዚህ ላይ አደርገዋለሁ። ይህንን ሽንኩርቱንም እዚህ ጋር አደርጋለሁ። የኔ ልጆቹ ብዙ ነገር ስለማይወዱ በእንደዚህ አይነት መልክ ነው ማለት ነው የምሰራው። አሁን ዘይት አልጨምርበትም። እኛ የምንጠቀመው በዚህኛው እንትን ቂቤ ማለት ነው። ይሄ ሰብኔ ባዕር ይሉታል እነሱም ማለት ነው። በእኛ በኢትዮጵያ ደግሞ የላም ቂቤ ይባላል ማለት ነው። እና ተከታተሉኝ። ይህንን ወስዳለሁኝ፣ ወደዚህ አቀራርበዋለሁኝ። ይህን ስጋውን ወስዳለሁኝ። እዚህ ጋር ደግሞ እንደምታዩት ሁለት ድስት አዘጋጅቻለሁኝ። ስጋውን ወደዚህ አምጥቼዋለሁ። አሁን ወደ ስራዬ እቀጥላለሁ ማለት ነው። እዚህ ጋር ድስት ያዘጋጀሁት ይሄኛው ለፎሶሊያ ነው። ይሄኛው ደግሞ ለሩዝ ነው። ሩዙን አሁን አይደለም የምጠብሰው የምሰራው ማለት ነው። ልጆቹን ላመጣ ከመሄዴ በፊት እሰራዋለሁኝ ማለት ነው። ተከታተሉኝ ከኔ ጋር እንትን ብዬ እስክመጣ ድረስ፣ ተመልሼ እስክመጣ ድረስ ቻው። ተከታተሉኝ። ሁሉንም አንድ ላይ አድርጌ አቀርብላችኋለሁ። በጣም ነው የምወዳችሁ። ተመልሼ እስክመጣ ቻው። Okay ጓደኞች፣ አሁን ደግሞ እዚህ ጋር አንድ ማንኪያ ቅቤ አድርጌበታለሁ እንዲቀልጥልኝ እዚህ ጋር አድርጌዋለሁ። ሲቀልጥልኝ ሽንኩርቴን ጠብስበታለሁ ማለት ነው። ይሄንን ድስት ደግሞ ነግሬያችኋለሁ መጀመሪያውንም ለምን እንዳዘጋጀሁት ማለት ነው። እመለሳለሁ። መብራቱ ትንሽ እንትን ይላል፣ ይረብሻል መሰለኝ። የቪዲዮ አቀራረጼ ባያምርም እንግዲህ ያው ለእናንተ ከማቅረብ ወደ ኋላ አልልም ብዬ ነው። ይሄኛውን እንደዚህ በእንደዚህ አይነት መልኩ ቀልጧል ማለት ነው። ይሄ በዚህ መልኩ ቀልጦልኛል። እሺ አሁን ደግሞ ስጋዬን እጨምራለሁ እዚህ ጋር ስጋውን ማለት ነው። እንግዲህ ስጋውን እጨምራለሁ። ኧረ ውረድ በእናትህ። እንግዲህ ይሄን ስጋውን እዚህ ላይ እጨምራለሁ። Sorry ስለ ድምፁ sorry ብያለሁ። ይሄን ስጋውን የምጠብሰው ለምንድን ነው? መጀመሪያ ላይ እንትን እንዲል ነው። ድምፁ ይረብሻችኋል ብዬ ተስፋ አደርጋለሁ፣ ግን ምንም ማድረግ አልችልም። የኔ ድምፅ አይሰማችሁም። በእንደዚህ አይነት መልኩ ይሄንን እጠብሰዋለሁ ማለት ነው። ይህም በእንደዚህ አይነት መልኩ ከጠበስኩት በኋላ እንትን እለዋለሁ ማለት ነው። ሽንኩርቴን ደግሞ ከጎኑ ጠብሳለሁ ማለት ነው። አያችሁ፣ በእንደዚህ አይነት መልኩ እጠብሰዋለሁ። ቪዲዮ ጥርት ባይልም ግን ምንም ማድረግ አልችልም። እንግዲህ ይህንን ይመስላል። እዚህ ጋር ስጋውን እየጠበስኩኝ ነው። አብረን ስራ አብረን እንከታተል። በዚህ አይነት መልኩ ጠብሼዋለሁ። አያችሁት?
በዚህ አይነት መልኩ ጠብሼዋለሁ ማለት ነው ስጋውን። ተመልሼ መለስ እመጣለሁኝ። ሽንኩርቴ ምናምኑን ልጨማምርበት። ይህንን እንደዚህ አድርጌ ጠብሼዋለሁ። አሁን ሽንኩርት ምናምን ጨማምርበታለሁ። አሁን ደግሞ ሽንኩርቱን ልጨምር ነው። ስጋውን በእንደዚህ አይነት ከጠበስኩኝ በኋላ ሽንኩርቱን ካጠገቡ እንዳልጠብሰው፣ ለብቻው እንዳልጠብሰው ጊዜ ይወስድብኛል። እዚህ ጋር ከእንትኑ ጋር እጠብሰዋለሁኝ፣ ከስጋው ጋር ማለት ነው። ይሄ ወደ ጥግ የማደርገው ለምንድን ነው? ትንሽ ሽንኩርቱ እንትን ይበልልኝ ብዬ ነው፣ በሰል ይበል ብዬ ነው። ከዛ እንደዚህ በእንደዚህ አይነት በኩል መንገድ ከጠበስኩት በኋላ ሽንኩርቱን ጠበስ አድርገዋለሁኝ። አንድ ላይ ጠብሰዋለሁ ከስጋው ጋር። ከዛ እዚህ ጋር ያስቀመጥኩትን ነጭ ሽንኩርት ደግሞ የተከተፈውን እጨምራለሁ። Okay፣ አንድ ላይ አማስለዋለሁ እንዲጠበስልኝ ማለት ነው። ከዛ ደግሞ እዚህ ጋር ያዘጋጀሁት እንትን አለ አይደል? እዚህ ጋር ያዘጋጀሁት ፎሶሊያ የሚባለው ነገር ይሄ የተፈለቀቀ እሸት ስለሆነ እንትን አያስፈልገውም ማለት ነው። አጥቤዋለሁ፣ አዘጋጅቼዋለሁ። መቀቀል አያስፈልገውም። አሁን እዚህ ጋር ጨምርና አንድ ላይ ጠብሰዋለሁኝ ማለት ነው። ይሄው እዚህ ጋር የሩዝ አሰራር እንኳን ያው ሁሉም ስለሚያውቀው እሱን አላሳያችሁም። አሁን ይሄንን ነው የምጨርሰው ማለት ነው። እዚህ ጋር አንድ ላይ ጠብሰዋለሁኝ ከሽንኩርትና ከነጭ ሽንኩርትና ስጋ አንድ ላይ ትንሽ ጠበስ አድርገውና ውሃ ጨምርበታለሁ ማለት ነው። ጓደኞቼ፣ በእንደዚህ አይነት መልኩ ጠብሼ ጨርሻለሁ። አንድ ላይ ጠባብሼዋለሁ። እንትን ስለሆነ ማለት ነው፣ እርጥብ ስለሆነ፣ እሸት ስለሆነ፣ የተፈለቀቀ ስለሆነ ሌላ ነገር አያስፈልገው። አሁን ውሃ ጨምርበታለሁ። ስጋው እንትን እንዳይልብኝ ማለት ነው። ሙቅ ውሃ ነው የምጨምርበት ማለት ነው። ከዛ ትንሽ ሲፈላ እንትን እጨምርበታለሁ ማለት ነው። ሳልሳ ወይም ደግሞ ርብ በነዱራ ይሉታሉ በእነሱ ቋንቋቸው፣ ርብ በነዱራ ይሉታል። ይሄው በእንደዚህ አይነት መልኩ አዘጋጅቼዋለሁኝ። አሁን ሲፈላልኝ ማለት ነው እንትን አድርግበታለሁ። ጨርሼ እስክንገናኝ ድረስ ቻው ቆዩኝ፣ ሰላም ቆዩኝ። እሺ ጓደኞቼ፣ በእንደዚህ አይነት መልኩ ይኸው እየፈላ ነው ማለት ነው። እንደዚህ ሲፈላልኝ ደግሞ አሁን እንትን ይሄንን እጨምርበታለሁ ማለት ነው። ሳልሳ ወይም ደግሞ የበነዱራ የቲማቲም እንትን ማለት ነው፣ ድልህ ማለት ነው። እና አንድ ማንኪያ እጨምርበታለሁኝ። ያው ሰውዬ ብዙ ስለማይበላ አንድ ማንኪያ ነው፣ እንዳጠቃቀማችሁ ነው፣ እንደ ራሳችሁ አጠቃቀም ነው። ይኸው አንድ ማንኪያና ትንሽዬ ነው የጨመርኩበት። እዚህ ጋር እንዲብላላልኝ እንደዚህ አማስለዋለሁ ማለት ነው። ብዙ ስለማይወዱ ነው የኔ ሰዎቼ ማለት ነው። እንደ ራሳችሁ አጠቃቀማችሁ ነው። ይኸው በእንደዚህ አይነት መልኩ ጨምሬበታለሁ። አሁን ተሰርቶ ሁሉ ነገር አልቆ እስክንገናኝ ድረስ ሰላም ቆዩልኝ። በጣም ነው የምወዳችሁ። እሺ ውዶችዬ፣ አሁን ስራዬን ጨርሻለሁ። መጨረሻውን ላሳያችሁ ነው የመጣሁት። ይሄንን ይመስላል ሲያልቅ ማለት ነው። ይሄንን ይመስላል በዚህ አይነት መልኩ፣ ይቅርታ፣ በዚህ አይነት መልኩ ሰርቼዋለሁኝ ማለት ነው። አሁን ምንድን ነው የማደርገው? ሩዝ መቀቀል ያው ሁሉም ስለሚያውቀው ብዬ ነው ያላቀረብኩት ማለት ነው። ይሄ የሚበላው ከሩዝ ጋር ነው። ይሄው ይሄንን ይመስላል ማለት ነው። ተሰርቶ ይሄንን ደርሶለታል። እዚህ ጋር ደርሷል። አሁን ሩዝ እቀቅላለሁኝ። ከዛ በኋላ በሩዝ ላይ ተደርጎ ይበላል ማለት ነው። መጨረሻው ይሄን ይመስላል ልላችሁ ነው የመጣሁት። ከኔ ጋር ስላላችሁ ቆይታ ስለ ሁሉም ነገር በጣም ከልቤ ነው ማመሰግናችሁ። ውድድ አድርጋችኋለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ ስራውን ከወደዳችሁት like አድርጉልኝ እና subscribe፣ ቤተሰብ ያልሆናችሁ subscribe በማድረግ ደውሏን በመጫን ከኔ ጋር ቆይታ እናደርጋለን። ከልቤ አመሰግናችኋለሁ። ከኔ ጋር ስላለን ቆይታ አመሰግናለሁ። ሰላም ሁኑልኝ። ውድድ አደርጋችኋለሁ። የሀገሬ ልጆች ሰላማችሁ ብዝት ያለ ይሆንልኝ።